ሰላም የናፍቆት ቲዩብ አድማጮቻችን፣ ተመልካቾቻችን፣ ይኸው የፍቅር ታሪኮቻችንን ይዘን መጥተናል። ዛሬ ደግሞ እጅግ ለየት ያለ የፍቅር ታሪክን ነው ልናስደምጣችሁ የመጣነው። ከወዳጃችን ከተመልካቻችን ከልዑል ነው የተላከልን። እናንተም ታሪክ አለን ብላችሁ comment ላይ ልታስቀምጡልን ትችላላችሁ። ታሪኮቻችሁን አይተን የሚጠቅም ታሪክ፣ የሚያስተምር ታሪክ ከሆነ መልሰን ለሌሎች እናጋራለን። በቅርቡም ደግሞ አንድ የስልክ መስመር አስተዋውቃችኋለሁ። ቀጥታ ውይይቶችንም እናደርጋለን ብለን ተስፋ እናደርጋለን። ከናፍቆት ቲዩብ ጋር ጥሩ ነገር ወደፊት እንደሚኖረን ተስፋ እናደርጋለን። እንዴት ይሻሻል የሚለውን ደግሞ ብትነግሩም ደስ ይለናል። ግን እስቲ አበረታቱኝ። ቻናሌን subscribe ያላረጋችሁ subscribe አድርጉ። የደውል ምልክቷን ከተጫናችሁ ደግሞ ሁሌም የምሰራቸው ቪዲዮዎች ይደርሷችኋል። በፍጥነት ነው የሚደርሷችሁ። የዛሬውን ታሪካችንን የላከልን ልዑል ነው። ወደ ልዑል ታሪክ እናልፋለን። በልዑል ታሪክ ውስጥ ጽኑ አፍቃሪነት፣ ልበ ሙሉነት አለ። የላከልን ታሪክ ገነት ይቅርብኝ የሚል ርዕስ ሰጥተነዋል። ወደ ታሪኩ እንለፍ። ገነት ይቅርብኝ። እንለያይ ስላት አስቀድማ ውብ ከንፈሮቿን ገለጥ አድርጋ የሲኦል መንቀጥቀጥ ውስጥ ሰምጬ እንኳን ቢሆን ንዳዱን የሚያዘነጋኝን ጥርሶቿን አሳየችኝ። ቀጥሎ ግን የእውነቴን መሆኑን ስታቅ ሳሳዝናት ደፍሬ ማየት የሚከብደኝን ውብ አይኗን አደፈራረሰችው። ማለት አለችኝ በተሰበረና የአፏን በር ለቆ ለመውጣት በሚንቀሳቀስ ድምፅ። እንድንለያይ እፈልጋለሁ። ከዚህ በላይ አብሬሽ መሆን አልችልም ብዬ መለስኩላት። የምትጠይቀኝ ወይም ማለት ያለባት ነገር የጠፋባት መሰለች። ከተቀመጥኩበት መጥታ እግሬ ስር በዛለ ጉልበት ተቀመጠች። አልገባኝም። ምንድን ነው የተፈጠረው? ለምንድን ነው የምንለያየው? ሌላ ሴት ስላሰበችው እንኳን የዘገነናትን የሚመስለውን እጄን አፏ ላይ ጭና አፈጠጠችብኝ። እጇን አፏ ላይ ጭና አፈጠጠችብኝ። አይደለም፣ በፍጹም አይደለም፣ በፍጹም ያልኳት የእውነቴን ነው። እሺ ምንድን ነው እና ምን ተፈጠረ? በመካከላችን አንዳች ቅራኔ ሳይፈጠር የምንለያየው ለምንድን ነው? ያልነገርከኝ የደበከኝ ነገር አለ? አቀማመጧ፣ አጠያየቋ እናም የፊቷ የልመና ገጽ አንጀቴን ያላወሰው። አየሽ፣ እሱ ነው ችግሩ። ምንም ነገር አላጎደልሽብኝም። ምንም አጉድለሽብኝ አታውቂም። ምንም ነገር፣ በሁሉም ነገር ሙሉና ልክ ነሽ ስላት ፊቷ በግራ መጋባት ተመሰቃቀለ። እና ምንድን ነው ችግሩ? ምንም ያለማጉደሌ ጥሩ ነገር አይደለም እንዴ? አለችኝ። ጥሩ ሊሆን ይችላል፣ ልክ ግን አይመስለኝም አልኳት። እንዴት ባስረዳት እንደሚገባት ማሰላሰል ጀመርኩ። ለእሷ ማስረዳቱ ቢጨንቀኝም በትክክል ምክንያቴ ይህ ነው። የእርሷ ሰውኛ የማይመስል ፍጹምና ባወቅኩት የመጀመሪያዎቹ ወራት በሚያፈዝ ውበቷ፣ በማይሰለች ጨዋታዋ፣ በሚደነቅ ታታሪነቷ፣ በዛ እንክብካቤዋና ፍቅሯ ስለሰመጥኩ አብራኝ እንድትኖር ከመንገብገቤ ሌላ የታየኝ ነገር አልነበረም። አብረን መኖር ጀመርን። ከዚያ በኋላ እያንዳንዱ ነገሯ በጥንቃቄ የተሞላና ልክ ብቻ መሆኑ የሚጨንቅ ነገር እንዳለው ገባኝ። ሁሌም ልክ ናት። ሁሌም ጥንቅቅ ያለች እንከን አልባ ናት። የሰው ልጅ ጆሮ ያምራል። የሰው ልጅ እግርና ትከሻው ያምራል። የእግሯ ትንሽዬ ጣቷ ሳይቀር የእጅ ጣት ነው የሚመስለው። ይሄ ነገሯ ትንሽዬ ይቀረዋል የሚባል ምንም ቦታ የላትም። በቃ ከጎኔ ይዣት ስወጣ ታዋቂ የሆንኩ እስከሚመስለኝ እንከን አልባ ውበት አላት። አንድም ቀን በእርሷ ምክንያት ሳንግባባ ቀርተን አናቅም። ሁሌም የማጠፋው እኔ ነኝ። ከጥፋቴ በኋላ ደግሞ ምንም እንዳልተፈጠረ ምንም እንዳላደረኩ ማስመሰሏ ያናደኛል። ጠዋት ከእንቅልፌ ስነቃ የምለብሰውን ልብስ ተኩሳ፣ ቁርስ አብስላ፣ የሚይዛቸውን ነገሮች እንዳረሳ ጠረጴዛ ላይ አስቀምጣ ተጣጥባና ተውባ ትቀሰቅሰኛለች። እንዴት እንደምታሳብደኝ አልነግራችሁ። ሁሌም እርግጠኛ መሆን የምትፈልገው እኔ ደስተኛ መሆኔን ብቻ ነው። ባላስደስታት እንኳን አትበሳጭም። በደስተኛ ገጽታ ከጎኔ ትነሳለች። ወደ ስራ ልሄድ ተሰናርተን ስንጨርስ እሷም ቤቱም ጥንቅቅ ብለው ጸድተው አልቀዋል። ሁሌም እንዴት እንደሚሳካላት አይገባኝም። አንዲትም ቀን ግን ዝንፍ ያለ ነገር አይኖርም። ስራ በዝቶብኝ ምሳ ሰዓት ላይ መደወሌን ብረሳ ከኔ የባሰ የሚወጥራት ስራ እያላት ሰዓቷን ሳታሳልፍ ትደውላለች። እራት ልጋብዛ ቀጥሬያት በምክንያት ብሰርዘው እንኳን አታኮርፍም። እቤት በጊዜ እገባለሁ ብያት እራት አሰናርታና ሻማዎቿን አብርታ ስትጠብቀኝ ደውዬ ከጓደኞቼ ጋር አመሻለሁ ስላት እየጠበቅኩ ነው አትለኝም። ግን ሻማው በርቶ ቢያልቅ እንኳን ሶፋ ላይ ኮርመት ብላ ትጠብቀኛለች። ሞቅ ብሎኝ ስገባ የፊቷ ጸዳል አይቀንስም። ምንም እንዳላደረግኩ በፍቅር ትስመኛለች። አውቄ የማዝረከረካቸው ልብሶቼና ጫማዎቼ በየቦታው ለቃቅማ ታስቀምጣለች። በጊዜ ገብቼ ያበሰለችልኝን እራት እያጎረስኳት እንዳሳለፍናቸው ምሽቶች ሁሉ ጣፋጭ ፍቅር እንሰራለን። እሷ ከስራዋ ከኔና ከቤቷ ሌላ ደስታ የምትፈልግበት ቦታ አትሻም። እኔ በስራ ሰበብ ወይ ከጓደኞቼ ጋር አሊያም መጠጥ ፈልጌ ባመሽ ግን ለምን አትልም። የተለየ ፊትም አታሳየኝም። እርሷ የወር ደሞዟን እቤቷ የሚያስፈልጋትን ነገር አሟልታ የተረፋትን ስቆጥብ፣ እኔ ጓደኞቼን በመጋበዝ ወይ በሌላ ሰበብ ብሬን አጋምሼ ስገባ ምክንያቱን እንኳን መስማት አትፈልግም። ፍቅርዬ በቂ ገንዘብ አለን አትጨነቅ ትለኛለች። እንዴ ወይ ሁለቴ ወይ ጥቂት ጊዜ እኮ አይደለም፣ ሁሌም እንደዛ ናት። እናም ይጨንቀኛል። ሰው እንዴት አንድ ቀን ስህተት አይገኝበትም? እሺ ቢያንስ እንዴት አትቆጣም? ከሰው ጋር ሳይሆን ከሆነ መለኮታዊ ፍጡር ጋር እየኖርኩ ያለው ይመስለኛል። እያስመሰለች እንደሆነ አስቤ ሆን ብዬ ስህተት ላገኝባት ፈልጌ አውቃለሁ። በፍጹም አላገኘውም። እናም የእርሷ ፍጽምና የኔን ነጥብ ስህተት እንኳን ታደምቅብኛለች። የኔን ነጥብ የምታክል ስህተት እንኳን ታደምቅብኛለች። በየዕለቱ ራሴን መኮንን ሊያፈነዳኝ ነው። የእርሷ ንጽህና ከሚታየኝ በላይ የእኔ ቆሻሻ ይገዝፋል። እንደሱ ይሰማኝና ተዋለሁ። በአፏ ቃል ባትናገርም በድርጊቷ ትጸጸታለች። በጽድቋ ኃጢአቴን ትከምረዋለች። እሷ ስትገዝፍ እኔ አንሳለሁ። ሳስበው የሰማዩ ገነት ፍቅረኛዬ ትመስለኛለች። ጽድቅ ብቻ። በእርግጥ ለነፍስ ጽሞና፣ ለነፍስ ፍጽምና ላይጨንቃት ይችላል። ለስጋዬ ግን የሰው ልጅ ልክ ለመሆን ይማራል እንጂ እንዴት ላለመሳሳት ይማራል? እሺ አንተን ከመሰለኝ፣ እሺ አንተን ከመሰለ ዝርክርክ መሆን ካለብኝ እሆናለሁ። አንድ በአንድ ንገረኝ፣ ምን ልተው አለችኝ። ለምን መለያየት እንደፈለግኩ ስነግራት እዋት እንግዲህ በእናታችሁ እዋት ስታሳንሰኝ። በዚህ ማነስ ውስጥ መኖር አልፈለኩም። ሂጂ ልላትም አቅሙ የለኝም። ፍጹምነቷን ጠልቼዋለሁ። መቼ እውነተኛዋን ስሜት እንደምታወጣም እየጠበቅኩ ነው። በዚህ መሀል ፍቅሬና ስጋቴ ወጥረውኛል። ምን ባደርግ ይበጃል?